በጣም ታዘብኩ አለች። ከዛ አንድ ቀን ጓደኛዋ ዝም ብላ የዲግሪ ደግሞ ወጣ እና ነይ እስቲ እባክሽን ሞክር ምናምን ይዛ፣ ኧረ እባክሽ የዲፕሎም ያላሳለፈኝ ጌታ ደግሞ ምናምን ሄዱ ተወዳደሩ ምናምን። ከዛ ስልክ ተደወለና ውጤታቸውን ይዩ ተብሎ ተነገራት። ጓደኛዋ ነገረቻት። ሄደች። ሄዳ ስታይ አንደኛ በዲፕሎም የዲግሪ። አሜናቱ። ከዛ ቤት ገባችን። ጌታ ሆይ በእውነት ታዘብከኝ፣ በጣም ታዘብከኝ። በጣም አሁን ታዘብኩ ያላችሁት ነገር በኋላ ታዘብከኝ ስለሚሆን እግዚአብሔር ላይ ማጉረምረም የለም። ጸጥ ብለህ መሄድ ነው ያለብህ። ለምንድን ለዚህ እኮ ነው አባቶች ምናምን ታላቅ ምሬት ለደህንነቴ። አሁን ባይገባኝ በኋላ ይገባኛል። አሁን ለምን እንደተባረርኩ ለምን እንደተወገዝኩ አይገባኝ፣ በኋላ ይገባችኋል። ዳዊት ሲናገር ምን አለ? ጉንጮቻችንን ለሚመታ ጀርባችንን ለረጋጭ ሰጠ። እንደ ብር 7 ጊዜ አነጠርከን፣ በመጨረሻ ግን ወደ ረፍት አስገባሃል። ስጭውና አሜን። አየህ መንገዱ ሁሉ ይህንን ያደርጋል፣ አያጠፋህም። አሜን። ስለዚህ መንገዳችሁን በትዕግስት በጽናት የሩጫችን ጀማሪ ፈጻሚ ነው ክርስቶስን እያየን እንሮጣለን፣ አንደክምም። እንደ ደመና የከበቡ ምስክሮች አሉ። እንደ ደመና ማለት ጴጥሮስ፣ እነ ሉቃስ፣ እነ ማቴዎስ፣ እነ ፖል ምናምን ስቱዲዮ ሞልተዋል። እኛ እየሮጥን ነው። እነሱ ጨርሰው እዛ ቁጭ ቁጭ ብለው በርቱ በርቱ ድክም ብሎ ስናፈግፍግ ጴጥሮስ ደግሞ ከዛ ፍርሃት ከሆነ ጴጥሮስ ይናገራል፣ ይሰማኛል። እንዴ ሄኒ ምነካ እንዴት ትቆማለህ? አላየኝም። እኔ ክጄው ራሱ እንደገና ተመልሼ ሃሌሉያ ቀጥል ይለኝ። አሃ ፒተር ይሰማኛል። የከበቡን ምስክሮች አሉ። ከፊት ደግሞ መዳሊያ የያዘ ጌታ ሊያጠልቅልን የሚጠብቀን ሩጫዬን ጨርሻለሁ። አይ ደብዳቤ ሲጽፍ እኮ ነው፣ እውነቴን ነው። ሩጫዬን ጨርሻለሁ ጢሞቴዎስዬ። እንዲህ አይነት ደብዳቤ ለሰው ይጻፋል። ሰሞኑን እታረዳለሁ፣ አንተም ተዘጋጅና በሚቀጥለው ታርደህና ይባላል። እንደዚህ አይባልም። እንዲህ አይነት ደብዳቤ ቢደርሰኝ እኔ ይኸው እንዲህ እያነበብኩ እኛ የምናውቀው በሚሊኒየም ያንደረድርሃል፣ ማንም አይችልህም፣ እሳት የሚል ነው እንግዲህ አይደለም። ግን ጳውሎስ ሲጽፍ ታርጃለሁ፣ በቅርብ ጊዜ ታረዳለሁ ጢሞቴዎስዬ፣ አንተም ታርደህ ጢሞቴዎስ እና ሃሌሉያ ረባሸንትሮሽ ታረዳለሁ ምናምን ነው የሚሉት እነሱ። እኛ ጋር በጣም ከባድ ነው። እግዚአብሔር ግን ከዚህ ዘመን በኋላ የጸጋውን ጉልበትና የኃይሉን መንፈስ ይሄ ምናምን የሚንቀውን ጉልበት ይሰጠናል። ጸጋ የሚባል ኃይል ይገባብናል። ዓለማዊ ምኞትን የሚያስክድ ጉልበት ይጨመርልናል። ከዛ ሩጫችንን እንጨርሳለን። ምናልባት አገልግሎት አኩርፋችሁ ያቆማችሁ ብትኖሩ ዛሬ እውነቴን ነው የምላችሁ፣ በተለያየ ሀዘን ይሄ ሀዘን አልነቀ የአባቴ ሞት የእናቴ ሞት የምትሉ ካላችሁ አባታችሁ ይሞታል፣ መስት ነው ይሞታል። በቃ እሳቸው ላሊበላ ሐውልት አይደሉም ቁጭ አይሉ ይሞታሉ። እኔ ቁርጥ ነው የምናገረው፣ የማይሞት የለም። የአባትሽ ይገርምሻል፣ አንቺ ትሞቻለሽ። በቃ ከሰው የተለየ መከራ እንደመጣባችሁ አድርጋችሁ አጋናችሁ አታውሩ አለ ጳውሎስ ሲናገር፣ በተለይ ሴቶች ይላል። በቃ ሴቶች ሲያወራ አይተሃል? ይህ ይለያል እባክሽ ከሰው ዛሬ ከሰው የተለየ ሰው እንደሚራብ እኛ ተርበናል። ሰው እንደሚጠማ እኛ ተጠምተናል። ሰው ስራ እንደሚያጣ እኛም አጥተናል። ሰው እንትን እንደሚል እኛ ግን አንድ እድል አለን። ምን? ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ሃሌሉያ! እባካችሁ አሜን በሉ እባካችሁ። ወይ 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 የሆነ ነገር መጣ። እሱን ብቻ ብዬ ጨረስኩ። በእውነት በእውነት ጨረስኩ። ወይ ምን አይነት ነገር ነው? ምን አይነት ጉባኤ ነው? በስመ አብ አያስጨርስም። ጨረስኩ። የመጨረሻ ይኸውላችሁ አሁን የሚሆንባቸውን መከራ እግዚአብሔር ስላላየ አይደለም። መጽሐፍ ቅዱስ ውስጥ አንብባችሁ እስጢፋኖስ በድንጋይ ሲወገር አይታችኋል። እስጢፋኖስ ሲወገር ይታየኛል፣ ይታየኛል የሰው ልጅ በአብ ቀኝ ቆሞ እየተወገረ ራእይ ያያል። አይገርምም? እየተፈነከተ ራእይ ያያል። እንዴ ጳውሎስ እኮ ይኸውላችሁ ደግሜ እላለሁ ደስ ይበል ተፈንክቶ እኮ ነው ላልተፈነከቱት። ደግሞ እንደ እየጠረገ ደስ ይበል ታስሮ ላልታሰሩት። እነዛ ግን ለስሙ ተፈተናል። ለጳውሎስ ያሰረውን ዘንዶ እንውጋ ይላሉ። እሱ እኮ እስር ቤት ሆኖ የተፈታ ሰው። እኛ እኮ ተፈተን ታስረናል። ይሰማል። ይሄ እኮ ደስ ይበላችሁ ቢለው ታስሮ ላልታሰሩ እኮ ነው። አሳፋሪ አይደለም። ጳውሎስ ጸልዩልኝ የሚል የጳውሎስን ደብዳቤ ሲከፍቶ ጸልዩልኝ ነው መሰለኝ ፖል ከፖል የመጣ ደብዳቤ አለ ዛሬ እናነባለን ምናምን ብሎ ማይኩን ከፍቶ እንትን ሲል ደስ መነጽሩ እናንተ ደስ ይበላችሁ ደግሜ እላለሁ። በዚህ ዘመንስ ቢሆን ሰልሼ እላለሁ፣ እንደውም እፈርዘዋለሁ። ደስ ይበላችሁ። ለምን በሁለት አይገባችሁ?
ገባቸው። በዚህ ደግሞ በፎርዜ ነው። ገና ተፈንክቶ ላልተፈነከቱ፣ ተደብድቦ ላልተደበደበ ሰው ደስ ይበላችሁ ይባላል። እኔ እሱ አይደለም። እስጢፋኖስ ደግሞ እየተፈነከተ ይታየኛል። ኢየሱስ ክርስቶስ ቆሞ አብ ተቀምጦ፣ ታዲያ አብ ተቀምጦ ወልድ ቆሞ አስደበደቡት። አብ ቁጭ ብሎ ወልድ ቆሞ አስመቱት። አንተ ሰው ታስመታለህ ቁጭ ብለህ አታስመታም። የማቆን አገልጋይ አሁን የብዬ ቢመጡ ዝም ብላለሁ። ኧረ ቢያንስ ባልደባደብ ኧረ ተውት እሱ የእግዚአብሔር ሰው ምናምን ብዬ የሆነ ነገር። ኢየሱስ ቆሞ አብ ተቀምጦ የበለጠ ክብር ስላለ እስቲ ጩሁና አሜን። ስለዚህ አሁን ያለሽበትን መከራ ስላላየ አይደለም፣ ቆሞ ነው የሚያስመታሽ፣ ቆሞ ነው የሚወርድብሽ። ቢሆንም አንድ ነገር ይታየናል፣ ወልድ ቆሞ። ሃሌሉያ! እስቲ ጩሁና አሜን በሏል። ስለዚህ አንድ ነገር ልንገርህ፣ ጸጋ የሚባል መድኃኒት ወርዶብናል። ምንም። ስለዚህ ጳውሎስ ደፈርና ምን አለ? ከክርስቶስ ፍቅር ምንም፣ እስቲ ምንም በሉ አንዴ እባክህ፣ አይሰማም። ምንም በሉ፣ ረሃብ ቢሆን እርዛት ቢሆን ልዩ ፍጥረት እንኳ ቢሆን አንዱም ከሩጫዬ እንደማያስቆመኝ ከፍቅሩ እንደማይገነጣጠለኝ። ሰው እኮ ከሴት ፍቅር ይዞት ምግብ ይዘጋዋል። በእውነት ዛሬ ግን እውነቴን ነው፣ ምንም መከራ ይሁን ስለ ክርስቶስ ከሆነ ደግሞ ለየትኛው እድሜ ሁሌም የምትሞት ነው እዚህ ውስጥ ያላችሁት። በእውነት ሟች ወንድሞቼ፣ ሟች ወንድም፣ ሟች ወገኖቼ እና አንዳንዶቻችሁ 3 ዓመት ነው የምኖሩት፣ አንዳንዶቻችሁ 20 ዓመት ነው የሚቀራችሁ፣ አንዳንዶቻችሁ ይጫጫጭ ቆራጣ ቆራጣ እድሜ ይዛችሁ አትበሉ። እውነት ጸሎታችን ሁሉ ይቀየር። በቃ በሰማይ ሀገር ያለን የከበርን ዜጎች ምድር ላይ ኮራ ብለንባት ነው እንጂ ተለማምጠናትም አንኖርም። እያስቀናናት ነው የምናመልከው እንጂ እየቀናንባት አናመልክም። ጩሁና አሜን በሉ። ሃሌሉያ። የበለጠ ቤት ያለንን እንጂ ድሆች አይደለንም። ለጊዜው ነው እንጂ እዚህ ያለነው ነዋሪዎች አይደለም፣ እንግዶች ነን። እንግዳ ደግሞ ለትንሽ ቀን ጨው ቢበዛበትም በርበሬ ቢበዛ በላ በላ ታደርግና ፒው father ጋር ይሄዳሉ። እኛም ቤት አለን። ስለዚህ እትብትህን እዚህ ችክል አድርገህ ስለ ሰማይ ሲነግሩ አይበል። በሰማይ ቤት አለ፣ ሩጫዬን እጨርሳለሁ፣